አቡነ ዮሴፍ ቲዩብ ነው። Subscribe እያደረጋችሁ የደወል ምልክት እየነካችሁ comment እና like እየሰጣችሁ።
ቅዱስ ሚካኤል ወርዶ መጥቶ በፊቴ እያንከባለለ አውርዶ ከደረቁ ቦታ ላይ አስቀመጠኝ። እንደገና ዙሮ ሂዶ የወዳደቁትን አጥንቶችንን በያሉበት ልቅምቅም አድርጎ ይዟቸው መጣ። ከዛ በኋላ እየለካ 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 የእጄንም የእግሬንም አጥንቶችን እየለካ ለክቶ ለክቶ ሰራቸው። ከዛ በኋላ የረጠበውን ጭቃ እያነሳ እየቀባ አያይዞ አያይዞ ተነሽ ብሎ ባለኝ ጊዜ ሙሉ አካሌ ተቀጣጥሎ ተነሳልኝ። በዛን ጊዜ ደስታ ሆነ፣ ሰውነቴም በረደ። እንደገና ሰውነቴም ሙሉ ሰውነቴ በተሰራ ጊዜ በጣም ደስ አለኝ። በጣም መከራው ወደ ደስታ ዞረልኝ። ከዚያም ቀጥሎ በይ እንግዲህ አንቺ ከዚህ ሁሉ ነገርስ ለእኛ ኃጢአቶችሽ ንስሐ ብትገቢ ምን ነበረ አለኝ። እኔም አልመለስኩለትም። ኃጢአቶቼ ግን እርግጥ የተሰሩ ናቸው። ልጅ ታማብኝ ጠንቋይ ቤት ሁለት ሶስት ሄጄ ነበር፣ ለንስሐ አልበቃሁም። ያዳነልኝም እግዚአብሔር ነው። ሰንበት ውሃ የተባለው የዓርብ ውሃ ቀዳለሁ። ከእንግዳዬ ብዛትና ከስራዬ ብዛት የተነሳ እሁድ ማታ ሲያልቅብኝ ትንሽ በጎማ እየቀዳሁ ጨምር ነበር። የሰንበት በዓል ዶሮ ሲጮህ፣ ሰኞ ዶሮ ሲጮህ ነው የሚያልፈው። በዓሉ ሳያልፍ ስለቀዳሁት ይቺ ተጥፋ ገብታብኛለች። ዓርብ 9 ሰዓት የገባ ሰኞ ዶሮ ሲጮህ ነው የሰንበት በዓል የሚለቅ። ስለዚህ በዓሉ ሳያልፍ የቀዳሁት ውሃ በትንሽ ዕቃ የቀዳሁት ለዕለቷ ብዬ በትንሽ ዕቃ የቀዳኋት ውሃ ወቀሳ ያደረሰች። ነፍሰ ገዳይ እየተባልኩበት ደግሞ ከባለቤቴ ጋር ተጣልተን እኔ እናት የለኝ እሱ እናት የለው፣ በሆዴ ይዣለሁ፣ በወገቤ ይዣለሁ። እኒህ ነገሮች ይዤ ስንጣላ ከየትኛው እናቴ ሄጄ እገባለሁኝ ብዬ በልቦናዬ አመነታሁ። የሆዴን በመድኃኒት አውጥቼ ልጣልና ያዘልኩትን ይዤ እሰደዳለሁ ብዬ ይህንን በልቦናዬ ቀርጬ ተነሳሁ። ሄጄ ባለ መድኃኒት ስጠኝ መድኃኒት አልኩት። ለሁሉ ይሰጣል፣ ሁሉም ብዙ ነገር ብዙ ወንጀል ይሰራል። ግን እኔ ስጠኝ ስለው እምቢ አለኝ። ምን ነው ስለው ገንዘብ ልክፈል ብለው እምቢ አለኝ። ንስሐ ልገባ ነው ብሎ እምቢ አለኝ። እያለቀስኩ እንደገና ወደ ቤቴ ተመለስኩ። በዛን ጊዜ አብሮኝ ያለው መልአክ ነፍሰ ገዳይ ናት ብሎ ጥፎብኛል። ከዛም በኋላ ቤት የተቀመጥኩ ግድ ነውና ያም ልጅ በወቅቱ ተወለደ። ቢወለድም መንፈሳዊ ልጅ የተባረከ የተቀደሰ ልጅ ተወልዶ አድጎ ዛሬም አለ። ቦታዬን ይጠብቃል። እግዚአብሔር ውጣ ብሎት።
አቡነ ዮሴፍ ቲዩብ ነው። Subscribe እያደረጋችሁ የደወል ምልክት እየነካችሁ comment እና like እየሰጣችሁ።
በዚህ ለእኔ መከራው ተርፎኝ በልቤ ስላሰብኩት መከራው ተርፎኝ እኒህ ሶስት ወንጀሎች ተገኙብኝ። በእነዚህ 13 ሰዓት ሙሉ እሳት ገብቼ ተቃጥዬ አመር ትቢያ ሆኜ ያየሁት ታምራት ይሄ ነው። ስለዚህ ምን አለኝ? ለዛሬ ይቅርታ ተደርጎልሻል፣ ለዛሬ ይቅርታ ተደርጎልሻል። ወደፊት ተጠበቂ፣ ተጠንቀቂ። ይህም የዝሙት ስራና ቂም በሆድሽ ባይኖር ባይጨመርብሽ ነው። በጣም ቂም መያዝ ደግሞ ከሁሉም በበላይ በጣም በጣም ያስቸግራል። በጣም ያስቸግራል። ቂም መያዝ በጣም ያስቸግራል። ቂም ስላልተገኘብሽና ዝሙትነት ስላልተገኘብሽ ይቅርታ የተደረገልሽ ብሎ ይህን መልስ ሰጠኝ። ከዛ በኋላ ተነሽና በዚህ በመከራው ውስጥ እንግባ፣ የምታየው ታሪክ አለሽ አለኝ። ወደ ጨለማ ውስጥ ገባ። በገባነ ጊዜ ነጣቂው አውሬ በፊት በፊቴ ይመጣል። የቀንዳቸው ርዝመት፣ የጥርሳቸው ርዝመት ሊነጥቁኝ ይቃተላሉ። በየበሩ ብቅ ብቅ ይላሉ። በፊቴ ይመጣሉ። አይዞሽ አይነኩሽም፣ ያልተፈረደባትን ነፍስ አይነኳሽም አይነኳትም እያለ እያጥናና ቅዱስ ሚካኤል ወደ ጨለማ ውስጥ ገባን። የእናቴ ትንሽ ወንድሟ በኃጢአት የታሸገ ክፉ ሰው ነበረ። እሱ ለንስሐ ሳይበቃ ሁሉም ያዘነበት እናት አባት ያለቀሰበት ነበረ። እሱ እስከ ብዙ ቀን በፊት ነበረ ያረፈ። እሱ በጨለማ ውስጥ በእሳት ሰንሰለት ታስሮ ባሩጦት የሚያንቀጠቅጥ ብርዱ የሚያንቀጠቅጥ መቋቋሚያ የሌለው ቦታ ላይ በእሳት ሰንሰለት ታስሮ አገኘው። መጀመሪያ የገንዛ ስጋዬን ያገኘው። በዛ ጊዜ ብዙ አለቀስኩ። ከዛ በኋላ ደግሞ ልብ ብለን ስንሄድ ጠንቋዮች ፈራጅና አስፈራጅ በአንድ ላይ ነው መከራቸው፣ በአንድ ጉድጓድ ነው የሚገቡት። የሚያስፈርዱም የሚፈርዱም በአንድ ላይ ነው ጥፋታቸው፣ የነሱ መከራቸው በአንድ ላይ ነው። በአንድ ላይ በጎደጎደ ስፍራ ውስጥ በጢስ ታፍነው እየተብላሉ እየተንጫጩ መጠን የሌላቸው ሰዎች ይታያሉ።
ከደጃፉ ላይ ምልክታቸው ነው። ይህን ጩኸት ትሰሚዋለሽ ይለኛል። አዎ እሰማዋለሁ። ምንድን ነው?
አቡነ ዮሴፍ ቲዩብ ነው። Subscribe እያደረጋችሁ የደወል ምልክት እየነካችሁ comment ና like እየሰጣችሁ
ነው የምሰማው ስለው እኒህማ ጠንቋይና አስጠንቋይ ናቸው፣ ፈራጅም አስፈራጅም በአንድ ነው መከራቸው፣ ምልክታቸው ይሄ ነው ብሎ ስኒው ተዘርግቶ ቡናው ከስኒው ላይ ይታያል። ሙገጫው በዕለተ ሰንበት የሚወቅጡበት እጃቸው ተቆርጦ ተቆርጦ ከሙቀጫው ጋር አብሮ እሳት ይነዳል። የቡና ቁርሳቸው የሚሸት የገማ የከረፋ ሆኖ እንደ ጥንብ እየሸተተ ይታያል። ምንጣፋቸውን ጉዝጓዛቸው ሁሉ ይታያል። እነሱ ምልክታቸው ይሄ ነው፣ ይህን ያየ ሁሉ ይረዳል አለ። ከዚያም በኋላ ወይ
አቡነ ዮሴፍ ቲዩብ ነው። Subscribe እያደረጋችሁ የደወል ምልክት እየነካችሁ comment ና like እየሰጣችሁ።